ሰላም፣ ጤና፣ ፍቅር በያላችሁበት ሁሉ ተመኘን። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ በዛሬ መሰናዷችን የክልሉ መንገድና ትራንስፖርት ቢሮ የ2016 የ6 ወር የስራ አፈጻጸምና እንዲሁም ቀጣይ የትኩረት አቅጣጫዎችን አስመልክቶ በዚህ ላይ ትኩረቱን ያደረገ አንድ መሰናዶ ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። መንገድ ይወስዳል፣ መንገድ ይመልሳል ይላሉ የአገሬ ሰዎች ሲተርቱ። የመንገድ መሰረተ ልማት ለሁሉም ነገር መሰረት ነው። ይህን የመንገድ መሰረተ ልማት ከግብ ለማድረስ ደግሞ የህብረተሰባችን ተሳትፎ ጉልህ ሚና እንዳለው የሚታወቅ ነው። በዚህ መድረክ ላይ ተገኝተው የመክፈቻ ንግግርና የእንኳን ደህና መጣችሁ መልእክታቸውን ያስተላለፉት የዞኑ አስተዳደር ልዩ አማካሪ አቶ ከዲር ቆርቾ መልእክታቸውን አስተላልፈዋል። መንገድና ትራንስፖርት ቢሮ ኃላፊና የመሰረተ ልማት ክላስተር አስተባባሪ ዶክተር መሐመድ ኑርዬ የዕለቱን ፕሮግራም መክፈቻ ንግግር ባደረጉበት ወቅት አጠቃላይ በተሰሩ ስራዎችና ቀጣይ ሊሰሩ በታቀዱ የ100 ቀን እቅዶች ላይ ሰፊ ውይይት እንዲደረግ መድረኩን በይፋ አስጀምረዋል።
እነሆ የቢሮአችሁን የ2016 የመጀመሪያ ግማሽ ዓመት እቅድ አፈጻጸም በመገምገምና ቀጣይ የትኩረት አቅጣጫዎች ላይ የጋራ አቋም ለመያዝ የሀላባ ቁሊቶ ከተማን መርጣችሁ በመምጣታችሁ በቅድሚያ ዞኑ አስተዳደር ላቅ ያለ ምስጋና ማቅረብ ይወዳል። ቆይታችሁ ጥሩ እንደሚሆን እንደሚያምር እርግጠኛ ነኝ። ምናልባት ለምሳም ስትወጡ ከምሳም ስትመለሱ ስትሄዱ ከተማችን ውስጥ የድምፅ ማጉያዎች ይበዛሉ። አንዳንድ የተሰቀሉ ሰንደቅ ዓላማዎች፣ የተለያዩ ባነሮችን ልታዩ ትችላላችሁና ምንድን ነው ብላችሁ መደናገጥም የለም። በአንድ በኩል እናንተን ለመቀበል ነው። ትልቁ ግን የሀላባ ብሔረሰብ ዘመን መለወጫ በዓል መጪው ጥር 5 ቀን በድምቀት ይከበራል። ለዚህም ነው ቁሊቶ ከተማ ሽር ጉድ ላይ ያለችው። በዚህ አጋጣሚ ሁላችሁም በዚህ በዓል ላይ እንድትታደሙ የዞኑ አስተዳደር ጥሪውን ለማስተላለፍ ይፈልጋል። የሀላባ ዘመን መለወጫ በዓል ሴራ በዓል በማለት ነው ባጭሩ የምንጠራው። ሴራ ማለት የሀላባ ብሔረሰብ ባህላዊ አስተዳደር ስርዓት ማለት ነው። ይህ የሀላባ ብሔረሰብ ባህላዊ አስተዳደር ስርዓት በውስጡ ሕግ አውጪውም፣ ሕግ አስፈጻሚውም፣ ሕግ ተርጓሚውም ሁሉም አለበት። ከእርግዝና እስከ ሞት ድረስ ያለው አንድ ሰው በእድሜ ዘመኑ በሕይወት ዘመኑ ያሉትን ነገሮች ሁሉ የሚያካትት ነው ሴራ የምንለው። ስለ ማህበራዊ፣ ስለ ኢኮኖሚያዊ፣ አስተዳደራዊ፣ ፖለቲካ ጉዳዮችን በውስጡ ያቀፈ ስርዓት ነው። ለምን ተመረጠ ይሄ ጊዜ የሚል ጥያቄ ሊነሳ ይችላል። ጊዜው የሚወሰነው የነቀታ ወጣቶች ስርዓት የሚባል ነገር አለ። የነቀታ ወጣቶች ስርዓት ምንለው የሀላባ ብሔረሰብ ታዳጊ ወጣቶች በስልጠና ባህላዊ ስልጠና ማዕከል መመረቂያ ጊዜያቸው ነው። ወቅቱ ለ6 ወራት በሀላባ ብሔረሰብ ባህላዊ አስተዳደር ስርዓት ታዳጊ ወጣቶች ይሰለጥናሉ። የመመረቂያ ጊዜያቸው ነው። ለምረቃቸው የሚያበስሩት ሙሉ ገበያ ወጥተው ነው።
ሁላችሁም እንደምታውቁት ክልላችን የማዕከላዊ ኢትዮጵያ ክልል ከነሐሴ አጋማሽ ጀምሮ እንደ አዲስ ተደራጅቶ የተለያዩ ተግባራትን ሲያከናውን ቆይቷል። በመጀመሪያ የሽግግር ጊዜ ተግባራትን ሲያከናውን በተለይ ደግሞ ሰራተኛን ማጓጓዝ፣ ቢሮ ማስተካከል፣ የሀብት ክፍፍል ስራዎችን ሲያከናውን ቆይተዋል። ጎን ለጎን ደግሞ መደበኛ ተግባራትንም በተመሳሳይ መልኩ በዞኖች፣ በልዩ ወረዳዎች እንዲሁም በክልሉ ተቋማት ሲያከናውን ቆይቷል። ለዚህም አጋዥ እንዲሆን የ100 ቀን እቅድም ተዘጋጅቶ ተግባራዊ ተደርጎ የ100 ቀን እቅዱ ደግሞ በተሳካ ሁኔታ በሁሉም ዞኖችና ልዩ ወረዳዎች እንዲሁም በክልሉ በጥሩ ሁኔታ የተገመገመበት ሁኔታ ሁላችንም የምናስታውሰው ነው። የቀጣይም ደግሞ የ100 ቀን እቅድ ተዘጋጅቶ በክልል ደረጃ ውይይት ተደርጎ ተስማምተን ወደ ታችኛው መዋቅርም ያወረድንበትና በዛ ልክ ስራዎች እንደ አዲስ ክልል ሳይሆን እንደ ነባር ክልል እየተሰሩ እንደሆነ ይታወቃል። የዛሬው መድረካችን የዚሁ አንድ አካል ሆኖ እንደ ትራንስፖርትና መንገድ ልማት ቢሮ የተከለሰን እቅድ አቅርበን የምንወያይበት እንዲሁም ደግሞ የ2016 ዓመተ ምህረት የግማሽ ዓመት እቅድ አፈጻጸም የምንገመግምበትና የህብረተሰብ ተሳትፎ ስራዎች በተለይ በገጠር ተደራሽ መንገድ ላይ የህብረተሰቡ ተሳትፎ በጣም ወሳኝ ስለሆነ በእነዚህ ጉዳዮች የምንመክርበት እንዲሁም ደግሞ ከትራንስፖርት አኳያ ደግሞ በ e-ticketing ዙሪያ አዲስ ቴክኖሎጂ የመጣ አለና በዚህ ዙሪያም የመጀመሪያው ቁንጮ የመንገድ ጥያቄ ነው። የትራንስፖርት ተደራሽነትና ፍትሐዊነት እንዲሁም ደግሞ ያለመዘመን ጥያቄዎች ናቸው ማለት ነው። የዛሬው መድረካችን በእነዚህ ጉዳዮች ላይ ተመካክረን በጣም ግልጽ የሆነ እቅድ ይዘን ውይይት አድርገን ያሉ ችግሮችን አውጥተን ተነጋግረን ወደ ተግባር የምንገባበት መድረክ ነው። ስለዚህ ለዚህ መድረክ በድጋሚ እንኳን በሰላም መጣችሁ ለማለት እወዳለሁ።
በመድረኩ ላይ በተለያዩ የስራ ኃላፊዎች የተለያዩ ሰነዶች ቀርበዋል።
የጠራ እቅድ ማዘጋጀት፣ የውጤት ተኮር ስርዓት ወይንም BSC format መሰረት ያው almost ተዘጋጅቷል። የጸደቀ የ2013 እስከ 2022 የ10 ዓመት መሪ እቅድን ወይንም ስትራቴጂን መነሻ በማድረግ እና የ2015ን አፈጻጸም መነሻ በማድረግ የተያዘ እቅድ ነው። ይሄ እቅድ ከትራንስፖርትና ሎጂስቲክ ሚኒስቴር የተሰጠ ግብዓትን መነሻ በማድረግ ያካተተ እቅድ እንደሆነ ማሳየት እንፈልጋለን። በየደረጃ ያሉ አስፈጻሚና ፈጻሚ አካላትን አስተያየት እንዲሰጡና እንዲዳብር የተደረገ ሰነድ ነው። በተጨማሪም ከእናንተም በሚቀርበው ሀሳብ እንዲዳብር የሚደረግ እቅድ ነው የሚል ሀሳብ ማቅረብ እንፈልጋለን። በተጨማሪም የተዘጋጀው የተቋሙ እቅድ ወደ ዘርፎች፣ ወደ ዳይሬክቶሬቶች እና የተለያዩ ቡድኖች ጋር በማውረድ ሰነዱን እንዲተቹ ወይንም ደግሞ ሀሳብ እንዲሰጡበት የተደረገ ሰነድ ነው ሰነዱ። ሌላው ፈጻሚን ከማዘጋጀት አንጻር የተዘጋጀውን የ2016 በጀት ዓመት እቅድ የተቋሙ ማኔጅመንት አባላት፣ ሁሉም የተቋሙ ሰራተኞች፣ ሁሉም ዞኖችና ልዩ ወረዳዎች፣ ትራንስፖርትና መንገድ ልማት መምሪያ ጽህፈት ቤት ኃላፊዎች ወይንም አመራሮች እንዲወያዩበትና እንዲያምኑበት የማድረግ ስራ ይሰራል። Almost አንዱ ይሄ ነው የተዘጋጀበት መድረክ። ለዘርፍ አመራሮችና ፈጻሚዎች የተዘጋጀውን እቅድ የማውረድና የመፈራረም ስራዎች ይከናወናሉ በቀጣይ ጊዜ። የተግባር ምዕራፍ ላይ የሴክተሩ ተልዕኮ ራዕይና እሴቶች አሉት። ራዕያችን በ2022 በቂና ምቹ አስተማማኝ የመንገድ አውታር በመገንባት ዘመናዊና ደህንነቱ የጥራቱ የተጠበቀ ህጋዊና ፍትሐዊ የትራንስፖርት አገልግሎት ለሁሉም የክልሉ ህብረተሰብ ክፍሎች ተደራሽ ሆኖ ማየት ነው ዋናው ራዕያችን። ከተልዕኮ አንጻር የተለያዩ ደረጃ ያላቸውን መንገዶችን በማጥናት፣ በመገንባትና በመጠገን፣ በትራንስፖርት ዘርፍ የ regulatory enforcement አቅም በማሳደግ፣ የባለድርሻ አካላትን በማስተባበርና በመደገፍ፣ የትራንስፖርትና መንገድ ልማት ፖሊሲዎችና ስትራቴጂዎችን በስራ ላይ በማዋል ቀልጣፋ፣ ኢኮኖሚያዊ ደህንነቱ ምቾቱ የተጠበቀ፣ ከክልሎች ጋር የተሳሰረ የመንገድ አውታር፣ ዘመናዊ ትራንስፖርት አገልግሎት ስርዓት በመዘርጋት የህብረተሰቡን ፍላጎት ማሟላትና ዘርፉ ለክልሉ እድገት የሚጠበቅበትን ሚና እንዲያበረክት ማድረግ ነው።
የቀረቡትን ሰነዶች መነሻ በማድረግም የተለያዩ የሚመለከታቸው ባለድርሻ አካላት ሀሳብ፣ አስተያየትና ጥያቄዎቻቸውን በሰፊው አንስተዋል።
እንደ የም ዞን የሚሰሩ በህብረተሰብ ተሳትፎም ሆነ በዩራፕ በጉብሬ የሚሰሩ ፕሮጀክቶች በስፋት አሉ። በህብረተሰብ ተሳትፎ 50% ከ2011 ጀምሮ መንገድ አፈር ስራ ተሰርቶ 32 ኪሎ ሜትር እስካሁን ድረስ ምንም ያልተሰሩባቸው ፕሮጀክቶች አሉ። አሁን በቀረበው 100 ቀን እቅድ ውስጥም ምንም ያየነው ነገር የለም። እኛ ተጠይቀናል፣ ሪፖርቱን አቅርበናል፣ እቅዱንም አቅርበናል። እቅዱ እኛን ገለልተኛ ነው ያደረገው። እንዴት እንደሆነ ያው አልገባኝም። ሌላው ሁለት ፕሮጀክት ከ2013 አልቆ 10 ሜትር በላይ ሶስት ድልድይ በመኖሩ ምክንያት እስካሁን ድረስ አገልግሎት ያልሰጠ አለ። እሱንም ዘርዘር አድርገን ያለበትን ዕዳ የቆመበት የደረሰበትን ነገር ሁሉ ዘርዘር አድርገን ናሰ ላይ ተጠይቀናል፣ አቅርበናል። መጋቢት ላይ ተጠይቀናል፣ አቅርበናል። አሁን በቀደም ተጠይቀን አቅርበናል። አሁን ግን የ100 ቀን እቅድ ውስጥም ምንም ነገር ያየነው ነገር የለም። ስለዚህ እሱን ነገር እንዴት ነው የምናየው የሚል ነገር አለኝ።
ጥሩ ነው። ለምሳሌ እኛ ጋር ጠረቆ ድልድይ ቆይቷል ከተጀመረ። ያን ነገር በቶሎ ባለመጠናቀቁ በርካታ ነገሮች ችግር ውስጥ እየገቡ እንደሆነ በደንብ የሚታይ ነገሮች እንዳሉ የሚታይ ነገር ነው። ከዚህ ውስጥ ሳልወጣም እንደገናም ከመንገዱ ዘርፍ ተልጣይ ድልድይ እዚህ ሀቢባ ፉረና ቀበሌ ላይ ይሰራል ተብሎ ብዙ ነገሮችን ጥናት ተደርጎ አልቆ ግን በአጭር ጊዜ ውስጥ ተገንብቶ አገልግሎት ይሰጣል ተብሎ ሲረባረብ የተደረገበት አንዳንድ ዞኖች ተጀምሮ እንትን ያለው ግን እኛ ጋር ምንም ያልተጀመረ፣ ዞናችን ላይ ምንም ያልተጀመረ፣ ይህም እንደ ትልቅ issue የተነሳ ያለ ግን ብዙ ቀበሌያትን ሊያገናኝ የሚችል ወንዝ ላይ ብዙ ህብረተሰቡን በደንብ በአጭር ሊያገናኝ የሚችል እስካሁን ረጅም ህብረተሰቡ በጣም በረጅም ጉዞ እየደከመበት ያለ የመልካም አስተዳደር ችግር እየሆነ ያለ ስለሆነ እሱ ላይ በደንብ ትኩረት አድርጎ ቢሰራ ጥሩ ነው ብዬ ወስዳለሁ። ሌሎች የተነሱ ስለሆነ ነው። ሌላው ትንሽ በቅድም በሪፖርት መስተካከል ያለበት ብዬ ባስበው ማነሳው መስተካከል ያለበት ዓለም ጤና ወጀጎ አባቁርቾ ተብሎ በስልጤ ዞን ነው ተብሎ የተነሳው እንትን ቢስተካከል የአላባ ዞን መሆኑ በሪፖርቱ ላይ ስልጤ ዞን ነው ተብሎ ነው የቀረበው። የአላባ ዞን ተብሎ ቢስተካከል በሪፖርቱ ላይ ቅድም በቀረበ ሪፖርት ላይ እንደዛ ስላየው ያ ቢስተካከል ነው ብዬ ማስበው። ሌላው ትልቅ እሺ እያጠቃለልኩ ነው። የመጨረሻ እስካሁን እያነሳን ያለ መፍትሄ ያላገኘ የመዋቅር ጥያቄ ነው። የሀላባ ቁሊቶ ከተማ አስተዳደር በደረጃ ትልቅ ከተማ ናት። ረጅም እድሜ ያላትን ብቻ ሳይሆን እድገቷ ከፍተኛ የሆነ ከተማ ሆና ሳለ ግን ደረጃዋን የሚመጥን የመዋቅር ሁኔታ ነው ያላት። በዚህ በሀላባ ቁሊቶ ከተማ አስተዳደር ትራንስፖርትና መንገድ ልማት ጽሕፈት ቤት ውስጥ ያለው መዋቅር አንድ ብቻ ነው። መንገድ ደህንነት የስራ ሂደት ብቻ ነው ያለው። በበርካታ ጊዜ እንዲስተካከል በደብዳቤም በአካልም ከሚመጣው አካል ጋር በተደጋጋሚ ተናግረናል። ግን መፍትሄ ያላገኘ ለምን እንደሆነ ባናቅም ግን መፍትሄ ያላገኘ ሊስተካከል የሚገባ ብዬ ማስበው ባለፈውም በጥናት እንትን ላይም ለሚያጠኑ ሰዎች ጠቆም ያደረግኩት ግን ደግሞ ሊስተካከል የሚገባና ከተማዋን የሚመጥን መዋቅር ቢኖራት የሚል ነገር በተለይ በተለይ ህዝብ ትራንስፖርት ከመናኸሪያ ምናምን ዞን ነው፣ በዞን መዋቅር ውስጥ ነው እኛ የሰራን በልዩነት ከሌላ ዞን ያለ አይመስለኝም። ስለዚህ እንዲህ አይነት ነገሮች ተስተካክለው ሌሎች ስራዎች በጋራ ልንሰራበት የምንችልባቸው ነገሮች እንደሆኑ ያስባለሁ። ሌሎች ያነሳው እኔ የያዝኩትን በሌሎች ዞን ስለተነሳ ባልደግም ይሻላል። አመሰግናለሁ።
ይሄ ትክክለኛ አቅጣጫ እንደሆነ በወቅቱም የተቀበልንበት ሂደት ነበር። ግን ደግሞ አሁንም ጨርሶ የመሄድ ጉዳይ ላይ መሰረታዊ ጉድለት ያለበት እንደሆነ ዶክተር እናንተም ገምግማችሁታል ብዬ አስባለሁ። አሁንም በደንብ አሁን እንደኛ ዞን ቢወሰድ እስከ 11 ሚሊዮን ብር ያልተከፈለ ዕዳ አለ። ከዛ ባሻገር በጣም ብዙ ፕሮጀክቶች በጣም ጥቃቅን የሆነ የ finishing ስራ የሚቀራቸው መንገዶች አሉ። መንገዱ ከፍተኛ ብር ወጪ ተደርጎ ተገንብቶ ድልድይ ባለመሰራቱ የመንገዱ value ዜሮ ያደረጉ ፕሮጀክቶች አሉ። አብነት እኛ ጋር ብናነሳ መገናሴ ባካን ወቴ የሚባል አንድ ፕሮጀክት ድልድዩ ጸድቋል፣ ዲዛይኑ ጸድቋል። ግን ደግሞ ያ ባለመገንባቱ ሁለቱም ማህበረሰብ መገናኘት ኢኮኖሚያዊ ማህበራዊ ጉዳያቸው መፈጸም የተቸገሩበትና ሌላ የፖለቲካ issue እየሆነ ያለበት ሂደት ስላለ በአዲሱ ክልላችን በአዲስ መንፈስ ቅደም ተከተል ተሰጥቶ politically ም economically ም ልናተርፍበት በምንችልበት ሁኔታ የትኛው መንገድ ነው ሙሉ ለሙሉ ተጠናቆ አልቆለት አገልግሎት መስጠት የጀመረው፣ የትኛው ነው ያልጀመረው የሚለው ነገር በተለየ መልኩ ተገምግሞ በዛ አካሄድ ብንከተል መልካም ነው የሚል ነገር እንዲያዝ ስለፈለኩኝ ነው። በተመሳሳይ ቅድም ሲነሳ እንደነበረ ቀቡል ቀቡል እድገት የሚባል ፕሮጀክት አለ። በጣም አጭር ናት፣ 2 ነጥብ ምናምን ኪሎ ሜትር ናት። በጣም ብዙ የችግር ክምችት ያለባት ናት። ደህና በነበረ ጊዜ ዋጋው የተጠና ነው። Dump ተደርጓል። መፈናፈኛ የለውም። Dump ሲደረግ መንገዷ በጣም ጠባብ ስለነበረች መንቀሳቀሻ የላትም። ምንም አይነት አምቡላንስ፣ ምንም አይነት ተሽከርካሪ አይንቀሳቀስበትም። ተቋራጩ የአርባ ምንጭ ተቋራጭ ነበረ። የኢኮኖሚ ሁኔታው ሲቀየር ጥሎ ወጣ። በዛ ገንዘብ ተወዳድሮ የሚገባ ጠፋ። ማሻሻያም ለማድረግ ተቸገርን። ስለዚህ እንደነዚህ አይነት ችግሮቻችን ልንፈታ የምንችልበትን አካሄድ ተከትለን በዚህ ዓመት ብንሄድ መልካም ነው። አንድ መሰረታዊ ችግር ያለው የኛ ተግባር seasonal ነው። በተለይ ከመንገድ ጋር ተያይዞ ያለው ጉዳይ መጨረሻ አካባቢ ላይ የጥራት ችግር በሚፈጥር ወቅት ላይ የሚወርዱበት ሁለቱም ላይ ገጠር መንገድም ላይ በተመሳሳይ URRAP ም ላይ ማለት ነው። በጀቶቹ በወቅቱ ወርዶ በወቅቱ እንዲሰራ ለማድረግ መሰረታዊ gap ያለበት ስለሆነ በዚህ በአዲሱ ጉባኤያችን እንደዚህ አይነት ነገሮች attention ተሰጥቶ የሚታረምበት ሁኔታ ቢኖር መልካም ነው የሚል ነገር አለኝ።
እስካሁን በልዩ ወረዳው የክልሉ ገጠር መንገዶች ዲስትሪክት አንድ ፕሮጀክት ነው፣ መንገድ ፕሮጀክት ነው የሰራልን እስካሁን። 2014 ላይ የተመረቀ ፕሮጀክት አለ። ቀሪ ስራዎችም አሉት እዛ ላይ በተሰራው ላይ ራሱ ብዙ ባጀት የወረደበት ነው። ግን ቅድም በሰነዱ ላይ ሲቀመጥ ያሳየው ነገር ቀሪ ስራዎችን ማጠናቀቅ ላል እነዚህ ለአብነት በተሰራልን አንድ መንገድ ፕሮጀክት ላይ የ ditch ስራ አልተጠናቀቀም። ኮንክሪት ቱቦ ቀበራ አልተጠናቀቀም። በእነዚህ ሰበብ መንገዱ ላይ የሚደርሱ ጉዳቶች አሉ። አሁን መንገዱ የተመረቀው 2014 ክረምት ላይ ነው። ግን እስካሁን ክትትሉ ያንሳል፣ ክትትሉ ያንሳል። ያላለቁ ተግባራቶችን ለቅሞ ከመጨረስ አንጻር ክልሉ ትኩረት ቢሰጠው የሚለውን ብያዝ መልካም ነው። ቀጣይም ከልዩ ወረዳው ስፋትም አንጻር ሰፊ የመንገድ ፍላጎቶች አሉ። ሰፊ አንደኛ ዲዛይናቸውን ጨርሰን ስራ ውስጥ ይገባሉ ተብለን ያሰብነው መንገድ አለ። አምና 2015 ላይ ክረምት እስከ ሰኔ ሪፖርት አድርጉ፣ በጣም አንገብጋቢ የሆነ መንገድ፣ መልካም አስተዳደር ችግር የሚፈጥር መንገድ ለይታችሁ አቅርቡ ተብሎ ለቀደመው ክልል አቅርበናል። ፋይሉ ሊኖር ይችላል። እሱን refer ማድረጉ ተገቢ ይመስለኛል። ካልሆነም ደግሞ ድጋሚ መስጣትም ይቻላል። ምናልባት የመረጃ fallacy ከገጠመን መታየት ተገቢ ነው የሚል ነገር ነው። ሁለተኛ ጥገናዎች ይፈልጋሉ። 2004 2005 ላይ የተሰሩ የመንገድ ፕሮጀክቶች አሁን ተበለሻሽተው ተሽከርካሪ
የመንገድ መሰረተ ልማትን ከግብ ለማድረስ በመንግስት በጀት ብቻ የሚታሰብ አይደለም። የገጠር መንገድ እንዲሁም ዩራፕ፣ ሌሎችም በርካታ መሰረተ ልማት ጥያቄዎች በህዝቡ ዘንድ ይነሳል። ለዚህም በየሂደቱ ምላሽ ለመስጠት የሚመለከታቸው ባለድርሻ አካላት ለተነሱ ሀሳብና አስተያየቶች እንዲሁም ጥያቄዎች ምላሻቸውን በየደረጃ ሰጥተዋል።
መንገድን ለማልማትና የሚፈለግ እድገት በመንገድ ለማሳየት በመንግስት አቅም ብቻ አይቻልም የሚለው ያ bold ሆኖ የመጣበት፣ ይሄኛውን ደግሞ የተሳካ ለማድረግ የማህበረሰባችንን አቅም አስተባብረን በጋራ ሰርተን ውጤት ለማምጣት የምንችል እንደሆነ ከዚህ በፊት የነበረን እንቅስቃሴ፣ የነበረን ትጋትና የነበረን የስራ ውጤት ማሳያ ነው። ለዚህ በዚህ አጋጣሚ ላቅ ያለ ምስጋና ሰጥቼ ቢያልፍ መልካም የሚሆነው የስልጤ ዞን በህብረተሰብ ተሳትፎ በማሽን ደረጃ 24 ማሽን በየአይተሙ በየአካባቢ ላይ ያስተባበረበት አግባብ እውቅና ቢሰጠው የእኛ አቅም ነው የሚሆነውና እውቅና ቢሰጠው የሚል ሀሳብ አለኝ። ይህን አቅም አዳምረን የምንሄድ ከሆነ፣ ሁሉም አካባቢ ያለውን አቅም ወደዚህ ወደ ቋሚ ነገር የሚያመጣ ከሆነ መንገድን ማልማት፣ መንገድን ማበልጸግ፣ በዚያ ደግሞ የትራንስፖርት access ን ማረጋገጥ የሚቻል ስለሚሆን ነው። ህብረተሰባችን መንገድን ማልማት ጀምሯል። ያን አጠናክሮ እንዲቀጥል የማድረግ እና ጥገና ላይ ተሳትፎ እንዲያደርግ የማድረግ ጉዳይ ላይ የጀመርነውን አጠናክረን የመውሰድ ጉዳይ ነው። የበለጠ ገጠር መንገድ ባለስልጣን የሚሰራው መንገድ ሲደመር ዩራፕ የሚሰራው መንገድ በደንብ መጠበቅ መቻል አለበት የሚለውን እኔ ማስታወሻ አካል ብናደርግ ጥሩ ነው የሚሆነው። አንዱ የመንገድ ብክነት ብልሽት ምክንያትም እየደረሰ ያለው ክረምት ላይ የሚደረግ የጥበቃ ሁኔታ ውስንነት ያለ የመሆን ጉዳይ ነው። መንግስት አይደለም እያንዳንዱን አካባቢ ወርዶ መጠበቅ ያለበት። እያንዳንዱ ማህበረሰብ በጎርፍ የሚጠቃበት አካባቢ ላይ ተሳትፎ አድርጎ መጠበቅ፣ መጠገን እና አስፈላጊ ትብብር ማድረግ አለበት የሚለው ይህን አዳምረን ከወሰድን ረዥም ዕድሜ ያለው መንገድ እንዲሆን የማድረግ፣ ወጣ ባለበት ጥገና በሚደረግበት አካባቢም ላይ ያለውን ኃይል የመንግስትንም የማህበረሰብንም አዳምረን ከወሰድን ጥሩ ይሆናል የሚለውን ይህን እንደ አንድ መነሻ ለማንሳት ነው። ከሁሉ በላይ በህብረተሰብ ደረጃ ላይ የምናደርገውን የንቅናቄ መድረክ ያው ዛሬ launch አድርገናል የሚለውን ብንወስድ የንቅናቄ መድረክ ወሳኝ ስለሆነ ትልቁ በህብረተሰብ ደረጃ ላይ የምናደርገው ንቅናቄ ወሳኝ ነው በሁሉም አካባቢ። ለዚህ ደግሞ በየወረዳ ላይ ያላችሁ የዩራፕ ተቋም ኃላፊዎች በባለቤትነት የማስተባበር፣ መረጃን የማደራጃት እና አስፈላጊ ግብዓት የሚያስፈልግበት ቦታም ላይ ግብዓት እንዲሟላ የማድረግ ጉዳይ መወሰድ ስለሚገባ ከንቅናቄ አኳያ ይህን ጥቂት ማስታወሻ አካል ቢታደርጉ ብዬ ነው።
ከህትመት አንጻር ያነሳችሁት ነገር ትክክል ነው። ህትመት ዘግይቷል። የዘገየበትን ምክንያት እናንተም እኛም እናውቃለን። ከክልሉ ክፍፍል መነሻ ብዙ ማሽንም በእጃችን ስላልነበረ ዘግይቷል። አሁን ግን ስራ ላይ ነው፣ ጀምረናል። የሚያሳትሙ አካላትን ጠይቀን already ስራ ላይ ነው ያለው። ያኔ እንዳገዛችሁን እንድታግዙን ደግሞ ጠይቃችኋለሁ። በዚሁ አጋጣሚ በፓድ ላይ ያደረጋችሁትን ርብርብና ያደረጋችሁትን ድጋፍ ሊያመሰግናችሁ እወዳለሁ። ራሳችሁ ራሳችሁን አንዴ ብታመሰግኑ ደስ ይለኛል። ከዛ ተነስቼ ቀጣይ ላይም ከባጀት አንጻር ክፍተት ስላለ revolving fund ኡም በሆነ ምክንያት የተያዘ ስለሆነ ምናልባት መተጋገዝን እንጠይቃለን ብዬ አስባለሁ። ከዛ ውጪ ግን የመንጃ ፈቃድ ህትመት ከቀጣይ ሳምንት ጀምሮ ሶፍትዌሩ develop ተደርጎ ማሽኑ ስራ ላይ ከገባ ይታተማል። እናንተም ተዘጋጅታችሁ ስትዘጋጁ ግን adjustment ኡን ወይም arrangement ኡን አስተካክላችሁ ነው ወይ መገኘት ያለባችሁ። እኛን ለመጠየቅ ቅድሚያ ማን ነው የተመዘገበው ወይም ማን ነው ስልጠናውን የጨረሰው የሚለው ነገር በትክክል መያዝ መቻል አለበት። ምክንያቱም የመልካም አስተዳደር issue ም ስለሚኖር ያንን arrange አድርጋችሁ እንድታዘጋጁ ሀሳብ ልሰጣችሁ እወዳለሁ። ሁለተኛ የተነሳው ከነዳጅ ድጎማ አንጻር የተነሳው ነገር በሁለት መልክ ነው የተነሳው። አንደኛ እየተጭበረበረ ነው የሚል ነገር ተነስቷል። ያ ማለት አንዴ ደቡብ ኢትዮጵያ ይሄዳል እንድና ከነበርታ ጋር በተያያዘ ማለት ነው። ይሄ እየሆነ ቆይቷል። ይሄ እንዲሆን ያደረገበት ምክንያት ከእኛ ሰው ተመዝግቦ አልተያዘም። በዛ መነሻ ነው። አሁን ግን ያንን ነገር ፈተናል። ከዚህ በኋላ የችግር አይፈጸምም። ሁለተኛ ደግሞ ነዳጅ ድጎማም እየቀነሰ ነው፣ ነዳጅም እየጨመረ ነው። ከታሪፍ ጋር ያለው ነገር ብሎ ወንዴ ያነሳው ታሪፍ ጥናት ተጀምሯል። Already ወደ 3-4 ቀን እንደሚሆን ሆኗል። ታሪፍ ጥናቱ ሲጀምር ጥናቱን በክልል ደረጃ ሳይሆን በፌዴራል ደረጃ ነው የተያዘው። ፌዴራል ከኛ መዋቅር አንድ ዘርፉ የሚመለከተው አካል ተጠርቶ ሄዶ አቅጣጫ በተሰጠው መሰረት አቅጣጫ ሲሰጥም ከማህበራት ሶስት ማህበራትን ስጡን ተብሎ ተጠይቋል። ሶስቱም ማህበራት ከደረጃ 1፣ ከደረጃ 2 እና ከደረጃ 3 አንዳንድ ሰው እንዲሰጥ ተጠይቋል። እዛው assign አድርግ ተብሎ ሲጠየቅ ግንዛቤ ተፈጥሮ ማህበሩ ራሱ መርጦ ይሰጣል በሚል ወደኛ ተመልሶ ሆሳና ላይ መድረክ ፈጥረናል።
ከመረጃ ጋር ተያይዞ ያሉ ጉዳዮችን cross check ታደርጋላችሁ። ዲስትሪክቶች አካባቢ የተነሱ የመረጃ fallacy ዎች እንዲሁም ደግሞ ዞኖች እና ልዩ ወረዳዎች ጋርም ከስያሜ ጋር አንዳንድ መንገዶች ከኪሎ ሜትር እዚህ ጋር የቀረበውና ያለው አለመጣጣም ጋር ሌሎችንም ከመረጃ fallacy ጋር ያሉ ጉዳዮችን ለቅማችሁ ቶሎ ብላችሁ ማረም በጣም ያስፈልጋል። ሌላው ከእቅድ አኳያም እቅዱ ላይ እንደተነሳው ብዙ ጉዳዮች ጥቅል ነው የተቀመጡት። በትራንስፖርት ዘርፍም በመንገዶች ባለስልጣን በገጠር ተደራሽ መንገድ ያሉ እቅዶች የ100 ቀን እቅዱ የምንበለው የቀጣይ የዚህ የአመቱ እቅድ የምንበለው የተቀመጠው በጥቅል ስለሆነ ከቢሮ በኩል cascade ተደርጎ ለዞኖች እና ልዩ ወረዳዎች የሚደርስ ነው የሚሆነው። ይሄ በ2 ቀን ውስጥ cascade ተደርጎ ይደርሳቸዋል ማለት ነው። ከመንገድ አኳያም በውማ መዋቅሮች የትኛው መንገድ እንደሆነ አንዳንድ እቅድ ላይ የቀረበው ይሄን ያክል ሺህ ኪሎ ሜትር ብሎ ነው በጥቅሉ የተቀመጠውና ይሄ cascade ተደርጎ በሁሉም ዞኖች እና ልዩ ወረዳዎች በ2 ቀን ውስጥ አልቆ የሚደርሳችሁ ነው ሊሆን የሚችለው ማለት ነው። የ100 ቀን እቅዱ ላይም በተመሳሳይ መልኩ cascade ይደረጋል። በዛ መልኩ ሁላችሁም እቅዱን ለማሳካት ጥረት ማድረግ መረባረብ በጣም አስፈላጊ ነው ሊሆን የሚችለው ማለት ነው። ስለዚህ እነዚህ ነገሮች ይዛችሁ እቅዱን ለማሳካት የጠራ እቅድ ይዘን እንድንሄድም ለማድረግ ጥረት ማድረግ በጣም አስፈላጊ ነው። Specifically የተነሱ ጉዳዮችን በተመለከተ ከትራንስፖርት ዘርፍ አኳያ ሶስት ጉዳዮች ላይ በትኩረት መስራት ያስፈልጋል። እኛ እንደ ተቋም የተሰጠን ኃላፊነት አንደኛው የትራንስፖርት ዘርፉን ተደራሽ ማድረግ ነው። ሁለተኛው በሂደቱ ደግሞ የህብረተሰብ እርካታን ማምጣት ነው። እንደሚታወቀው የትራንስፖርት ዘርፍ ብዙ ሮሮ ያለበት ነው። ማህበረሰባችን እየረካ አይደለም። በእኛ አገልግሎት፣ እኛ በምንሰጠው service የእኛ ማህበረሰብ እየረካ አይደለም። የዚህ ትልቁን ድርሻ የሚወጣው ደግሞ መናኸሪያዎቻችን ናቸው። መናኸሪያዎቻችን ማየት መፈተሽ በጣም ወሳኝ ነው። ሁል ጊዜ መናኸሪያ ሲታሰብ በአእምሯችን የሚመጣው ረብሻው፣ ወከባው፣ እንግልቱ ነው። ከዚህ መልፎ የመናኸሪያ ሰፈር ልጅ እንኳን ሲባል በጥባጭ አይደል የሚባለው። በተለይ የመናኸሪያ ሰፈር ልጅ ነው ከተባለ የእኛ ሰፈር ከሆነ አላውቅም፣ እንግዲህ ሌሎቻችሁ ጋር እንደዛም ከሆነ አላውቅም። ይህ ምንድን ነው? የእኛ መናኸሪያዎች ጥሩ service የሚሰጡ ስላልሆኑ ነው። ሁል ጊዜ መናኸሪያ ሄዶ መሳፈርና በትራንስፖርት መሳፈር እኩል አይደለም በእኛ ሀገር። ይሄንን በተወሰነ መልኩ ማሻሻል በጣም ያስፈልጋል።
የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ የመንገድ መሰረተ ልማትን ለማሟላት ሁላችንም የየበኩላችንን አስተዋጽኦ እናበርክት በማለት ለዛሬ ያሰናዳነው መሰናዶ በዚህ አበቃን። ለነበረን ቆይታ በማመስገን ቀጣይ በሌሎች መሰናዶዎች ተመልሰን እስከምንገናኝ ሰላም፣ ፍቅር በያላችሁበት የሁልጊዜ ምርጫችሁ እንዲሆን የምንመኝላችሁ የፕሮግራሙ አዘጋጅና አቅራቢ ኬሪያ ሪቦ ከካሜራ ባለሙያው መሳይ ከድር ጋር በጋራ በመሆን ነበር። ሰላም።